ጤና ይስጥልኝ። በመላው ዓለም የምትገኙ ክርስቲያኖች፣ እንኳን ህዳር 12 ቀን ለሚከበረው ለመልአኩ ለቅዱስ ሚካኤል ዓመታዊ የመታሰቢያ ክብረ በዓል በሰላም አደረሳችሁ። ህዳር 12 ቀን መልአኩ ቅዱስ ሚካኤል እስራኤልን 40 ዘመን በበረሃ ጉዟቸው ላይ ቀን ቀን በደመና እየሸፈነ ሌሊት ሌሊት ደግሞ በእሳት ብርሃን እያበራ በዚች ቀን ወደ ምድረ ርስት ገብተዋል። ቅዱስ ማለት ልዩ ክቡር ማለት ነው። ሚካኤል ማለት ደግሞ መኑ ከመ እግዚአብሔር ማለት ነው። ይህም ማን እንደ እግዚአብሔር ማለት ነው። ይህ ማለት እጹብ ነገር ማለት ነው። ኤል ማለት ደግሞ አምላክ ማለት ነው። ቅዱስ ሚካኤል መጋቤ ብሉይ ነው። ይህም የተባለበት ምክንያት በብሉይ ዘመን የነበሩ ቅዱሳንን ሁሉ ይረዳቸውና ከመከራቸው ሁሉ ያድናቸው ስለነበር መጋቤ ብሉይ ተብሏል። በቅዱስ ሚካኤል ረዳትነትም እስራኤልን ሙሴ እየመራ ወደ ምድረ ርስት እንዲገቡ አድርጓል። የሙሴ አባት እንበረም እናቱ ደግሞ ዮካብድ ይባላሉ። ሙሴ ማለት እጓለ ማይ ማለት ነው። ይህም ከውሃ የተገኘ ማለት ነው። የተባለበትም ምክንያት ያዕቆብ በረሃብ ምክንያት ወደ ግብጽ ሄዶ ከነ ልጆቹ ሄዶ ነበር። ከዚህም በኋላ ዕብራውያን በግብጽ ምድር እጅግ ብዙ ሆነዋል። ዮሴፍም ከሞተ በኋላ እርሱን የማያውቅ ሌላ ንጉስ ነገሰ። ከዚህም በኋላ እነዚህማ ብዙ ስለሆኑ ጦርነት ቢነሳ ከጠላታችን ጋር ሆነው ከጀርባችን ይወጉናል ብለው አገዛዝ አጸኑባቸው። ብዙ ስራዎችንም ያሰሯቸዋል። እንዲሁም ደግሞ ንጉሱ ዕብራውያን አዋላጆችን ጠርቶ እናንተ ዕብራውያን ሴቶችን በምታዋልዱ ጊዜ ወንድ ልጅ ሲወልዱ ግደሉት፣ ሴት ልጅ ሲወልዱ ግን አትግደሉ ብሎ አዘዛቸው። እነርሱ ግን እግዚአብሔርን ስለሚፈሩ ይህንን አላደረጉም፣ ወንድ ልጆችንም አልገደሉም። በዚህ ጊዜም ንጉሱ አስጠርቶ ለምን አትገድሉም? ለምን ወንድ ልጆችን ታድናላችሁ? አላቸው። እነርሱም የዕብራውያን ሴቶች እንደ ግብፃውያን ሴቶች ስላልሆኑ አዋላጅ ሳይገባ ይወልዳሉ ብለው ነገሩት። ከዚህም በኋላ ህዝቡ ሁሉ ሰብስቦ ወንድ ልጅ ስትወልዱ ወደ ባህር ጣሉ ብሎ ሴት ልጅ ስትወልዱ ግን አሳድጉ ብሎ አዘዛቸው። በዚህም ጊዜ ሙሴ ተወለደ። ቤተሰቦቹም እስከ 3 ወር ድረስ አሳደጉት። ከዚህ በኋላ ባይችሉ እናቱ ደንገል ሳጥን አሰርታ ከባህር ዳር በቄጤማ ስር አስቀመጠችው። ተርሙት ወለተ ፈርዖንም ገላዋን ለመታጠብ ወደ ባህር ዳሩ ትመጣለች። ያንንም ሳጥን ስታይ ደንገጥሮቿን አምጡልኝ ብላ ላከቻቸው። እርሱም ሂደው አመጡላት። ሳጥኑንም ከፍተው ቢያዩት ብርሃን የተሳለበት ሕፃን ልጅ እያለቀሰ ያገኛሉ። እህቱ ማርያምም ከርቀት ሆና የሚሆነውን ትከታተል ነበርና ወደ ተርሙት መጣ። ከዕብራውያን ሴቶች ልጅ የሞተባት የምታጠባ አለች፣ ልጥራልሽ አለቻት። እርሷም እሺ አለቻት። ማርያምም ሂዳ እናቷን ጠራቻት። ከዚህም በኋላ ተርሙት ይህን ልጅ አጥብተሽ አሳድጊልኝ ዋጋሽንም እከፍልሻለሁ ብላ ልጇን ሰጠቻት። እርሷም በቤተ መንግስት አንተ ዕብራዊ ነህ እያለች እየመከረች እንዲሁም ደግሞ በዕብራውያን ስለሚደርሰው መከራ ሁሉ እየነገረች አሳድገዋለች። ሙሴ አፈኮልታፋ ነው። ይህም የሆነበት ምክንያት ፈርዖን ለግብፃዊው አድልቶ ፍርድ ሲያጓድል ሙሴ አይቶ ለምን ፍርድ ታጓድላለህ ብሎ ንጉሱ ፈርዖንን በጥፊ ይመታዋል። ከዚህ በኋላ ፈርዖንም እንዲገደል አዘዘ። መኳንንቱም ይህ ሕፃን ነው፣ እሳትና ፍትፍት ያለየ ነው፣ ስለዚህ ብታስገድለው አይጠቅምህም፣ ይልቁን ፈትነህ ያው ይሉታል። ከዚህም በኋላ እሳትና ፍትፍት አቅርበው እጅህን ወደ ወደድከው ስደድ አሉት። እርሱም ሕፃን ስለነበረ እጁን ወደ ፍትፍቱ ይሰዳል። ከዚህ በኋላ መልአኩ ቅዱስ ሚካኤልም እጁን ወደ እሳቱ መለሰለት። እርሱም እሳቱን አንስቶ ጎርሶ በዚህ ምክንያት አፈኮልታፋ ሆኗል። ሙሴ 40 ዓመት ሲሆነውም ወደ መስክ ይወጣል። አንድ ግብፃዊ ዕብራዊው ሎሌ ሲበድለው አይቶ ለዕብራዊው ተበቅሎ ያንን ግብፃዊ ይገድለዋል። ገድሎ በአሸዋ ውስጥ ይቀብረዋል። ከዚህ በኋላ በሁለተኛውም ቀን ወደ ውጭ ሲወጣ ሁለት ዕብራውያን ሲጣሉ ያገኛቸዋል። አንዱንም አንተ ወንድምህን ለምን ትበድለዋለህ አለው። ያም ሰው አንተ በእኛ ላይ አለቃ ዳኛ ማን አደረገህ? ወይስ እንደ ግብፃዊው ልትገድለኝ ትፈልጋለህ? አለው። ሙሴም ይህ ነገር ተሰምቶብኛል ብሎ ወደ ምድያም ወይም ወደ ኢትዮጵያ መጣል። በአንድ ወንዝ አጠገብም ተቀመጠ። የምድያም ካህን የሆነው የዮቶር ሰባት ሴት ልጆች ነበሩት። እነርሱም የአባታቸውን በጎች ይጠብቁ ነበር።
ወደ ወንዝም መጥተው ውሃ እየቀዱ የአባታቸውን በጎች ለማጠጣት ገንዳውን ሲሞሉ እረኞች ገፏቸው። ሙሴ ግን ከእረኞች አዳናቸው። ውሃውንም እየቀዳ በጎችንም አጠጣላቸው። ከዚህ በኋላም ወደ ቤታቸው ተመለሱ። አባታቸውም ዛሬስ በቶሎ መጣችሁ አላቸው። እነርሱም አንድ ግብፃዊ ሰው ከእረኞች አዳነን፣ በጎችንም ውሃ አጠጣልን አሉት። እርሱም ይህን ሰው ለምን ትታችሁት መጣችሁ አላቸው። ከዚህም በኋላ ሙሴ በዮቶር ቤት ገባ። ከዚህ በኋላም የዮቶርን ልጅ ሲፓራን አግብቶ የዮቶርን በጎች እየጠበቀ ይኖራል። አንድ ቀንም የዮቶርን በጎች ሲጠብቅ በሲና ተራራ ላይ ሐመልማል ከነበልባል ተዋህዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ደግሞ ሐመልማሉን ሳያቃጥለው ይመለከታል። እርሱም ይህ ነገር ማወቅ አለብኝ ይልና በጎችን ከፈረሰ ግንብ ዘግቶ ወደ ተራራው ተጠጋ። እግዚአብሔርም ሙሴ የቆምክበት ቦታ የተቀደሰች ናትና ጫማህን አውልቅ ብሎ ነገረው። እግዚአብሔርም ወደ ቤተክርስቲያን ስንገባ ጫማ ማውለቅ እንዳለብን በዚሁ አስረድቶናል ማለት ነው። ምክንያቱም ደብረ ሲና የቤተክርስቲያን ምሳሌ ናት። ይህንንም የማየቱ ሚስጥር ለጊዜው ሐመልማል የእስራኤል ነበልባል ደግሞ የመከራቸው ምሳሌ ነው። ሐመልማሉ ነበልባሉን ሳያጠፋ ማየቱ እስራኤላውያን መከራቸውን ግብር ገብተን ቀኖና ይዘን እናርቀው ያለ ማለታቸው ምሳሌ ሲሆን፣ ነበልባሉ ደግሞ ሐመልማሉን ያለ ማጥፋቱ የግብጽ መከራ እስራኤልን ጨርሶ እንዳላጠፋ ለማጠየቅ ነው። ፍጻሜው ግን ሙሴ ያየው የነበልባልና የሐመልማል ተዋህዶ የመለኮትና የትስብእት ተዋህዶ ነው ማለት ነው። ነበልባሉ ሐመልማሉን እንዳላቃጠለው ሁሉ ሐመልማሉም ነበልባሉ እንዳላጠፋው ሁሉ መለኮት ምልአቱን፣ ስፋቱን፣ ርቀቱን ሳይተው ስጋም ግዙፍነቱን ሳይተው መዋሃዳቸውን አንድ አካል አንድ ባህሪ የመሆናቸው ምሳሌ ነው። እንዲሁም ደግሞ ነበልባል የጌታችን ሐመልማል ደግሞ የእመቤታችን ምሳሌ ነው። ነበልባሉ ሐመልማሉን ያለማቃጠሉ ጌታችን ኢየሱስ ክርስቶስ በእናታችን በቅድስት ድንግል ማርያም ማህፀን 9 ወር ከ5 ቀን ሲያድር ባህሪየ መለኮቱ አላቃጠላትም ማለት ነው። እንዲሁም ደግሞ ሐመልማሉ ነበልባሉን አለማጥፋቱ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ቢሆንም አምላክነቱ አልተለወጠም ማለት ነው። ይህንን ሚስጥር አይቷል። ከዚህም እግዚአብሔርም ሙሴን ወደ ግብጽ ሄደህ እስራኤልን ከግብጽ ባርነት እንድታወጣ አውጣ ብሎ ያዝዘዋል። በዚህ ጊዜም ሚስትና ልጆቹን ይዞ ሲጓዝ መልአኩ እስራኤልን ከግብጽ ባርነት ነፃ ለማውጣት እየሄድክ ለምን ልጆችህና ሚስትህን ይዘህ ትሄዳለህ አለው። እርሱም ማን ይመግባቸዋል ብዬ ነው አለ። ከዚህ በኋላ ወደ ባህር ወሰደው። እጅህን ወደ ባህር ክተት አለው። ሙሴም እጁን ወደ ባህር ከቶ ድንጋይ ይዞ ወጣ። ድንጋዩንም ሲከፍተው ሳር አለ። ከሳርም ውስጥ ትል አለው። ስለዚህም እግዚአብሔር የፈጠረውን የማይረሳ አምላክ ነው። ለምን እንደዚህ ትላለህ ብሎ ትሉን በድንጋይ ውስጥ እንዴት እንደሚመግብ አሳየው። ከዚህም በኋላ ልጆቹና ሚስቱን ትቷቸው እዛው ትቷቸው ወደ ግብጽ መጥቷል ማለት ነው። ከዚህም በኋላ ወደ ፈርዖን ገብቶ እግዚአብሔር ሕዝቤን ልቀቅ፣ ሕዝቤን ልቀቅ ይልሃል ቢለው ፈርዖን ግን እምቢ አለ። በዚህም ምክንያት ግብፃውያን ብዙ መቅሰፍቶች ደርሰውባቸዋል። የመጀመሪያው መቅሰፍት የውሃ ወደ ደም መለወጥ ነው። ይህም ቢሆን ፈርዖን ሕዝቡን ሊለቅ አልወደደም። ሁለተኛው ደግሞ የጓጉንቸር መለቀቅ ነው። ፈርዖንም አሁንም ይሄ ቢሆንበት አልለቀቃቸውም። ሶስተኛው ደግሞ ሻህኝ ወይም በህዝቡ ሁሉ ቁስል፣ በህዝቡ በእንስሳቱ ሁሉ ቁስል ቢመጣ ይህንንም እያየ ዝም አለ። እንዲሁም በረዶ ቢዘንብም እርሱ ግን ህዝቡን አልለቀቀም። እንስሳትም አለቁ። በዚህም ህዝቡን አልለቅም ብሎ እምቢ አለ። 3 ቀን ሙሉ ጨለማ ቢሆን እርሱ አሁንም አልለቅም አለ። የመጨረሻው መቅሰፍት ግን የከፋ ነበር። ምክንያቱም ከፈርዖን የበኩር ልጅ ጀምሮ የግብፃውያን የበኩር ልጆች ጠቅላላ እንዲሁም የእንስሳቶቹ በኩሮች ሁሉ ይሞታሉ። ፈርዖንም ይሄ ሲሆን ሙሴን እስራኤልን ከዚህ ይዘህ ውጣ፣ ከዚህም ሄዱ እንዳላችሁት እግዚአብሔርን በምድረ በዳ አምልኩ ብሎ አስወጥቷቸዋል ማለት ነው። ግብፃውያንም ግብፃውያን ከእስራኤል ባርነት ወጥተው ሲሄዱ እግዚአብሔር የፈቀደላቸው በ40 ቀን እንዲገቡ ነበር። እነርሱ ግን በኃጢአታቸው ምክንያት በ40 ዓመት ውስጥ ገብተዋል ማለት ነው። በ40 ዓመት ጉዟቸውም ውስጥ መልአኩ ቅዱስ ሚካኤል ቀን ቀን በሰባት ደመና እየሸፈነ ሌሊት ደግሞ በእሳት ብርሃን እያበራ ይመራቸው ነበር። ደመናውም ከፊት ከኋላ ከላይ ከታች ከግራ ከቀኝ ሆኖ ይሸፍናቸዋል። አንዱ ደመና ደግሞ ከፊት እየቀደመ የ3 ቀን መንገድ እያስተካከለ ይጠብቃቸው ነበር። እንዲሁም ደግሞ እግዚአብሔር ከሰማይ መናን እያወረደ ከአለት ደግሞ ውሃ እያፈለቀ ይመግባቸዋል። እነርሱ ግን ያማርሩ ነበር። የፈርዖን ፍርፋሪ ይሻለን ነበር እያሉ ያንጎራጉራሉ። እንዲሁም ደግሞ ሲበሉ ጸሎት አያደርጉም፣ ሲጨርሱም ደግሞ አያመሰግኑም። በዚህም ምክንያት መቅሰፍት ደርሶባቸዋል ማለት ነው። የመልአኩ የቅዱስ ሚካኤል በረከቱ ይደርብን።